Comment ኡ ሁሉ ሂጅበት ሂጅበት ነው የሚለው። ይሄ ለእኔ የተመቸኝ comment ነው። በነገራችን ላይ ሀይሚዬ ሁለታችሁ ማዝናችሁ ማየት አንፈልግም። በእናታችሁ በቃ ይበቃል፣ ገብቶናል። ግን ፍቅር በቀል አያውቅም። የልጅ ጨዋታ ታድርጉት። ብሩኬ ብቻዋን አግኝተ አነጋግራት፣ አንተም የበለጠ ትዕግስተኛ ሆነህ አብራችሁ ኑልን ብላለች። የእኔ ፍላጎት ነው። ትክክል። ከዚህ ቀጥሎ ያለው ግን ሂጅበት የሚል ነው ያለው። ሌላ ትኩሳት ደግሞ ይሄ መቼ ነው የሚያልቀው? ሀይሚዬ ሂጅበት። እኔ ሂጅበት አይደለም እንዳትተዋት አውቃ ነው ደብሯት ነው ካለ ሀይሚ አያምርባችሁም። ሀይሚ እኮ ድምቀት ነች። ትናንትና እያችሁ አይደለ የብሩኬ ቤት ድምቅምቅ አለ ማለት ነው። ቡራው ቡራ ሀይሚ፣ ሀይሚ ቡራ፣ ሁለታቸውም ድምቀት ናቸው። ሀይሚዬ ይቅርታውን ተቀበይው፣ ብሩኬ ያንቺን ስነ ምግባር ማወቅ ፈልጎ ነው ብላለች። እውነት ነው እናቴ፣ ትክክል ነው። ያው ከሀይሚ ያወቅኩት ነገር አለ ብሏል ብሩኬ። እንግዲህ ሀይሚ ጎበዝ 3-1 እየመራችው ነው የኔ ጀግና። 200 ምናምን ላይ ካለው ጉድ እኮ ነው። እኔ ሂጂበት አትበሉ ተው ግን። በሀይሚ prank ብሩኬ ፍቅሩን ያፈርጠዋል እያሉ የሚጠባበቁ በጣም ብዙ ናቸው። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ በያላችሁበት ቦታ። ለእኔ ቤት አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቪዲዮንም ደግሞ በ like ጀምሩት ማለት ነው። እንግዲህ ቀንጨብ አድርጌ ያስገባሁላችሁ comment ከነ ሀይሚ ነው፣ ከብሩኬ እና ከሀይሚ ቤት ነው ማለት ከብሩኬ ቤት ማለት ነው በትናንቱ እና ከላይ እስከታች ስትመለከቱት ሀይሚዬ ግፊበት፣ ሀይሚዬ ጀግና የሚል ነው ያለው ማለት ነው። እውነት ከስንት አንድ ነው። ይበቃናል፣ እኛ በቅቶናል፣ በቃ ፍቅራችሁ ነው የምንፈልገው የሚል ሰው ያለና እኔም ግፊበት ከሚሉት አይደለሁም ማለት አሁን ላይ በቃ ሁሉም ልቡ አዝኖ ነው የሰነበተው አይደለ? ስለዚህ ያንን ማካካሻ ደግሞ ይቅርታ ያስፈልጋል እና እኔ ግፊበት ከሚለው አይደለሁም እውነት ለመናገር ማለት ነው። እና እንግዲህ ያው ሀይሚዬ ነገሩን ገልበጥበጥ አድርጋ እሷ ወደ ፍፄ ዞራለች። የፍፄ ፊት አይታችሁታላ። ባንዴ ነው እኮ ከለሩን የቀየረው ማለት ነው። ከቀይ ወደየት ነው እንዴ? በጣም ነው የተቀያየረ ፊቱ። ደነገጠ። እውነትን መስሎት ወይ ሀይሚ በደቂቃ እንደዚህ ያገኛቻችሁ 10 ቀን ብታንገላታችሁማ እንዴት እንደምትሆኑ እኮ በቃ ተስፋ ነው የሚቆርጡት እነዚህ ልጆች። የምሬን ነው ቤተሰብ በአንድ ቪዲዮ እንደዚህ ካደረገቻቸው ከገፋችበት እንዴት ሊሆኑ ነው ብዬ ሳስብ በጣም ከባድ ነው ለእነሱ ስሜቱ ከባድ ነው የሚሆንባቸው። በአንዴ ነው ያጠወለገቻቸውና ለማንኛውም ማለት ነው እንግዲህ አሁን በቃ ፍቅሩን ይግለጽላት። ምንድን ነው ሁሉም ፍቅሩን እየገለጸ ፍቅረኛውን ይዞ እየመጣ ነው በይፋ። ስለዚህ ምን ችግር አለው ፍቅሩን ገልጾ ይንገራት ምናምን እያለ ነው። ይሄ የሰው የራሱ አመለካከት ነው። እንግዲህ ብሩኬ ፍቅሩን ይፋ የማያወጣበት የራሱ ምክንያት ሊኖረው ይችላል ብዬ ነው የማስበው እኔ። ማለት አንድ ሰው ያለ ምክንያት አይጓዝም አይደለ? ሁላችንም የሆነ ነገር እኔ እንኳን ቪዲዮ ስሰራ ምክንያት ስላለኝ ነው ማለት። አሁን ለምሳሌ ይሄ prank ኡ እንዲቀጥል አልፈልግም። ሀይሚ የሆነ ጊዜ ላይ እነሱን prank ማድረጓ ስለማይቀር ይሄ ደግሞ የይቅርታ ጊዜ ነው እና ይቅር ተባብለው ያ ፍቅራቸው እኔ ያኔ ፍቅራቸው በሰላም የሚመጡት ቪዲዮ ናፈቀኝ፣ ማርያምን በጣም ናፈቀኝ። እና ያን ነው እኔ አሁን የምፈልገው። አያችሁ፣ ምክንያት ይሄ ነው። እና ብሩኬ ደግሞ ፍቅሩን የማያወጣበት የራሱ ምክንያት ሊኖረው ይችላል። የሆነ ጊዜ ሊያወጣው ይችላል እና አውቃለሁ በዚህ በዚህ ምክንያት ምናልባት ይሄ መጥፎ ነገር ይፈጠርና ከመካከላቸው እንደዚህ የሚለው አሳስባችሁ ሊሆን ይችላል። ግን ከ prank ላይ prank ግን እኔ እንጃ፣ እኔ ይደክማል እውነት ለመናገር ማለት ነው። ቤተሰብ ራሱ አሁን በጣም ብዙ እንትን ያላቸው አሉ። በሰው ቤት ሁሉ ስትሄዱ ኬኩ ተቆርጦ ወይኔ ኬኩ ትናንትና ሀይሚና ብሩኬ ሊታረቁ ነው ተብሎ ማለት ነው። ትልቅ ሰው አባት ናቸው። ኬክ እየቆረሱ አየውኝና ኬኩ ጭራሽ ወደ prank ኡ ተገልብጦ ቁጭ አለ። እንግዲህ ምን ይደረጋል? አይዞን፣ አሁን ሲታረቁ እንደገና ኬክ ይቆረሳል። አይ የምሬን እኮ ነው ማለት ትላልቅ ሰዎች ሁሉ ደስ ብሏቸው ነበረ። እንግዲህ በእርግጠኝነት ሀይሚ ታቋርጠዋለች ብዬ አስባለሁ። እንዲህ አትቀጥለውም። የሆነ ጊዜ ላይ ተዘጋጅታበት በደንብ አምናበት የምታደርጋቸው ይመስለኛል እንጂ ይሄ ገና ጅማሮ ነው። ለማስደንገጥም ሊሆን ይችላል እንደዚህ ያደረገቻቸው ማለት ነው። እና ግን ተዉ፣ የምሬን ነው፣ ግፊበት አትበሉ ከምር። እኔ ፍቅራቸውን የናፈቀኝ ማርያምን ሀይሚና ብሩኪ ብቻቸውን የሚመጡት ቪዲዮ ያሰፍ ብለን የምንጠብቀው ቪዲዮ ነው የናፈቀኝና ትንሽ ተንፈስ እንበላ እንዴ፣ ትንሽ ተንፈስ እንበል። ምንድን ነው ከጭንቀት ላይ ጭንቀት ተወጣጠርን እኮ ጎበዝ።
እና ያው ብሩኬ አንተ ትዕግስተኛ መሆን አለብህ፣ ታጋሽ ሁነ፣ እሷ ተበሳጭታ ነው ለምትሉ እውነት ነው። አይ ብሩኬ ታጋሽ ነው ሲጀመር፣ ነገሮች ምናልባት ለማግባባት ሊሞክር ይችላል። አሁን ሲጀመር አላመነበትም እሱ ያው ሀይሚ እንዳፈቀረች አላመነበትም። እንደተናደደች እኮ በደንብ ገብቶታል። እሱ ሲያስረዳት የነበረው እኔም prank አደረግኩ አንቺም prank አደረግሽ ነው እንጂ እውነት ይህን አምኖበት አይደለም። እንዴ ሀይሚ ቅመም እንደዚህ እንደማታደርግ በደንብ ነው የሚተማመንባት። Prank ሳደርጋት የምፈልገውን ነገር ከእሱ አግኝቻለሁ ማለት እንደፈለግነውም አግኝተናታል ነው። ግን እኮ አላገኛችኋትም እውነት ለመናገር ማለት ነው። እዚህ ጋር prank አድርጋችኋል። በጣም የሚያም ልብ የሚሰብር prank አድርጋችኋል። ግን እሱ አሁን ሀይሚ ተገኘች የምትባለው ቦታ ምኑ ላይ ነው? ማመኗ ነው? ፍቅረኛ ሆነች ምናምን ብላ ማመኗ ነው? እንግዲህ እዚህ ጋር ስታለቅስ አላየናትም። ለመጀመሪያ ጊዜ ነው በቃ አምርራ አለቀሰች። ከዛ በኋላ ቆመች ቆመች፣ እውነቱን ተቀበለች። ማለት ይሄ የመቅናት ባህሪ እንኳን አላየሁባትም ከሀይሚ ላይ ማለት ነው። እና ማለት እኔ ጥያቄ ሆኖብኝ ነው። አሁን ተገኘች ነው የሚባለው ሀይሚ ቆሰልን እንጂ ምን ተገኘች ነው? ቆሰልን ነው። አቆሰልካችሁ አቆሰላችሁን። እንደው አንተና ፍፄ ይሄው እንግዲህ የእኛ ቁስል ወደ እናንተ ተጋብቶ አሁን ላይ ግራ ገብቷቸዋል ማለት ነው። ብቻ ግን ውድ ቤተሰብ የምር በቃ ግፊበት አትበሏት፣ ተው። ሀይሚ አሁን ስለተናደደች እውነቴን ነው የምላችሁ፣ ይሄን በቃ serious አድርጋ ነው የምትወስደው። አሁን መመለስ አችልም። ሀይሚዬ ተይ በቃ ታረቁና ባይሆን ሌላ ጊዜ አብረን እናበረታታሻለን እንበላት ማለት ነው። አይ እንደኔ የምታስቡ ከሆነ ነው እንግዲህ ግፊበት የምትሉ ካላችሁ ያው አላችሁ እኮ በእርግጥ ግን በቃ ለጊዜው እስኪ ለትንሽ ቀን ሰላም የሆኑ ደግሞ እና ሀይሚ ግን እንደ ጠንከር ካደረገችው ብሩኬ ያበጠው ይፈንዳ ብሎ አንቺ የኔ ፍቅረኛ ነሽ እንዳይል ነው እንጂ ማለቱ ይቀራል ብላችሁ ነው። እውነት ትናንትና በጣም ነው የተቀያየረው ማለት ነው። ማለት ፍፄ ደግሞ ከዚህ መሄድ አለብኝ ከዚህ መሄድ አለብኝ ይላል። ብትሄድ ባትሄድ አንዴ ሀይሚ እንደሆነ አፍቅርሃለች እንዴ። እና ያው በቲክቶክ ደግሞ በቃ እውነት ከሆነ ማያላችሁ ከፍፄ ጋር ቪዲዮ የሰራችሁ የተቃቀፈችውን እያቀነባበራችሁት ነው። እኔ እኮ በጣም ነው የሚገርመኝና ያው ቲክቶክ ፍቅረኛሞች ማለት ፍቅረኛሞች ለማድረግ የሚጥረው ጥረት የቲክቶክ ሰዎች በጣም ትለያላችሁ። ግን ሀይሚና ፍፄን ሳይሆን እንደዚህ የተፋፈሩ ፍቅረኛ ለመሆን የተፈራሩ ሰዎችን ማቀራረብ አለባችሁ እንጂ ሀይሚና ፍፄ ይሄ ታማች ወንድምና እህት ናቸው። ሀይሚዬ የብሩኬ ናት። እና እንግዲህ ዛሬ ምን እንደምታመጣ አናውቅም። ያው በራሷ ቤት ይሄን ከጀመረችው እኔ እንጃ በራሷ ቤት ነው የምትመጣው። በቃ እንግዲህ ፍፄን ይዛው እንዳትመጣ ነው እኔ የፈራሁት። ብቻ ምን እንደሚፈጠር ፈጣሪ ይወቀው።